Hair ያደረገች ሴት እንዴት ነው የፀጉር ቅባት ማስታወቂያ የምትሰራው?
የኔ ቆንጆ፣ የኔ ስልጆ፣ ልቤ ሆኖልሻል ክቡር ካምቦሎጆ። እናንተ ትበላላችሁ ሰው ርቦት አይደል? እ አንተ ቀልደኛ።
ማለት አይ እዚህ ጋር የጅል ወንዶች ስም ማለት እንዴት ነው አንድ ሰው በስሙን ጀጅ ልታደርገው የምትችለው? ሁለትስ ማለት ይህንን በማህበራዊ ሚዲያ መልቀቅስ ምን አስፈልገው? ማለት ለማህበረሰቡ ምን የሚጠቅመው ነገር አለ? ማለት የጅል ወንዶች ስም ብለህ እዚህ ጋር ቲክቶክ ላይ ለቀቀው አይደለ?
ዋው መልቲሚዲያ።
ሰላም ሰላም፣ ክቡራትና ክቡራን የዩቲዩባችን ተከታታዮች፣ ዋው መልቲሚዲያ እንግዲህ ዛሬ በአራት የቲክቶክ ቪዲዮዎች ላይ ትንሽ ሀሳባችን ልንሰጥ ይዘን መጥተናል። እነሆ ወደ ቪዲዮዎቹ።
ነባ 4 ኪሎ ነው የለቀቀው ቪዲዮ።
የፀጉር ማስታወቂያ ቲቪ ላይ እኔ በጣም አሁን ሰሞኑን ግርም እያለኝ ያለ ነገር human hair ያደረገች ሴት እንዴት ነው የፀጉር ቅባት ማስታወቂያ የምትሰራው? የሻምፖ ማስታወቂያ የምትሰራው እንዴት ነው? የምር እንዴ ምን አያውቁም ነው ወይስ ምን አገባን ነው? አልገባኝም። የምሬ ነው እንዴ። ቆይ ሻምፖ ምንድን ነው? ኢንሹራንስ ነው እንዴ? ሻምፖን የማውቀው ያለሰልሳል፣ ፀጉርን ያጠነክራል ምናምን ምናምን ማስታወቂያ ነው። ቅባትም እንደዛው። ለ human hair ለምን
ይመች። በቃ እስኪ ምን ትላለህ እዚህ ጋር? መቼም አሁን ላይ የሚታዩት ማስታወቂያዎች እንዲህ ናቸው በብዛት artificial ለሆነ ነገር እንትን ይላሉ፣ ግን artificial ነገር ነው ማስታወቂያ።
አይ ልክ ነው እኮ አሁን ነባ 4 ኪሎ ያለውን ትክክል ነው ማለት ኢንሹራንስ ነው ያለው እኮ እውነቱን ነው ማለት ለምንድን ነው አያድግልህ ማለት human hair ያድጋል እንዴ? አያድግም ማለት አይረዝም አይሰባበር ማለት እኔ አሁን የራሱ ግራ ገብቶኛል። ማለት ሻምፖ ወይም conditioner ወይም ደግሞ ቅባት የምትጠቀመው ለራስ ፀጉር ነው አይደለ? ወይ ሊያሳድግልህ ወይ ደግሞ እንዳይሰባበር ሊያደርግልህ ወይ ደግሞ በቃ ይሄ ልስልስ እንዲልልህ ነው ማለት human hair ማለት በቃ ለህንዶቹ ነው የምታየው። እዚህ ትቀበዋለህ፣ እዛ ሄዶ ለህንዷ ነው የሚያሳድግላት ማለት ነው። አሁን የነባን የነባን አገላለጽ እና ትክክል ነው።
ትክክል ነው Exactly። እንግዲህ ይህንን ነገር የምትጠቀሙ ምርት የምታመርቱ ሰዎች እባካችሁ እባካችሁ እንዲሁ ቻቻ ፀጉር፣ ቻቻ ፀጉር ታውቃላችሁ አይደለ? ሚዲያ አላስገባም የሚለው እሱ እንኳ ቢሆን እነሱ ቢያስተዋውቁ
ይሻላል ይሻላል። እውነት ነው ማለት አቢ አሁን እዚህ ጋር እኔ የሚያስተዋውቁት ሰዎች ጋር አይደለም ችግሩ ማለት አሁን እኔ አስተዋውቅ ብትለኝ አስተዋውቃለሁ። Human hair ለጥፊያ ወንዶችም ያደርጋሉ አሁን ላይ ታውቃለህ። ስለዚህ አሁን እኔ አስተዋውቅ ብትለኝ ቢዝነስ ነው አስተዋውቃለሁ። ግን እንዲያስተዋውቁ የሚያደርጉ ሰዎች ናቸው ወይም አስመጪዎቹ ናቸው የሚያናድዱት። ማለት human hair እንዳደረገች እየታየች እንዲህ ላም ባልዋለበት ኩበት ለቀማ ነገር ነው
እኮ። ባናውቀው እንግዲህ የሴቶቻችንን ፀጉር ባናቅ እኮ ችግር የለውም፣ ግን እናውቃለን
እናውቃለን። እስቲ play በለው play በለው ቆይ
እስቲ እንጨርሰው እንጨርሰው እስቲ አቦ ይመች፣ ልጁ ግን ይመቸው።
ነባ 4 ኪሎ
ቆንጆ ቆንጆ። እንዲህ እንዲህ አይነት ሰዎች እንደው ይብዙልን።
Play በለው።
እንዴ አሉ አይደል እንዴ ፀጉር ረጃጅም ያሉ እነሱን ተጠቀሟቸው እንጂ የምር እንዴ።
ምንድን ነው ያለው? ምንድን ነው ያለው? ምንድን ነው ያለው?
በሀገራችን ውስጥ ረዣዥም ፀጉር ያላቸው ሴቶች አሉ። ለምን እነሱ አያስተዋውቁም?
በጣም ትክክል ነው። ከዚህ በኋላ እንደዚህ አይነት ማስታወቂያ ስትሰሩ በቃ ማለት ባለቤቱ ጋር ተኩኖ ቢሆን ይሻላል። ማለት ፀጉር ያላት ሴት ጋር ፈልገህ እሷን ቅባቱን ብታስጠቅም ሻምፖ conditioner ኡ ብታስጠቅም ይሻላል እንጂ ቀጣይ ቀጣይ
እንዴ ራሰ በረሃ ሴት ብታስተዋውቅ ይሻላል። ምንድን ነው አለ እንዴ? ተው ተው፣ ይቅር በሉኝ። ለማንኛውም እስቲ ወደ ቀጣዩ ቪዲዮ
ቀጣይን እንየውና
ዋው መልቲሚዲያ።
Somebody say ቦሌ ቁንጅና ሰው ሆኖ
እንዴ ማለት የጅል ወንድ ሰው እንዴት በስሙ ይለካል? አባቴ የጅል ወንዶች ስም
ክቡራን ክቡራት አድማጮች
ማነው? አንተ ስም ራሱ ቲክቶክ user ስም የለውም። በእናትህ
እንደው follower ህ ይቀጭጭ። አሜን በል።
አሜን ማለት አይ እዚህ ጋር የጅል ወንዶች ስም ማለት እንዴት ነው አንድ ሰው በስሙን ጀጅ ልታደርገው የምትችለው? ሁለትስ ማለት ይህንን በማህበራዊ ሚዲያ መልቀቅስ ምን አስፈልገው? ማለት ለማህበረሰቡ ምን የሚጠቅመው ነገር አለ? ማለት የጅል ወንዶች ስም ብለህ እዚህ ጋር ቲክቶክ ላይ ለቀከው አይደለ? ለሚያየው ሰው ምንድነው ጥቅሙ?
ሲጀመር ሰው እንዴት ሰውና ግብርና ስም ይገናኛል? በእርግጥ አንዳንዴ ስምን መልአክ ያወጣዋል። ተመልከት ተመልከትልኝ ተመልከትልኝ ጉዳችንን።
ይሄዳል አይኔ ደግ ደጉን ይወዳል።
አማኑኤል።
አማኑኤል ይላል። እሺ ይሁን፣ እሺ ችግር የለውም። አሁን እዚህ ጋር ተጠቀመ። እዚህ ጋር የተጠቀማቸው combination ኑ ደግሞ ያቸው አቢ ማለት እሱ ራሱ አራዳ አድርጓል። እዚህ ጋር ፎቶን ያቀናበረው ከመኪኖች ጋር ነው። ሙዚቃው background ኡም ሰምተዋል አይደለ? Somebody says ቦሌ ምና የእንትና ነው መሰለኝ ባልሳሳት።
የሮፍናን።
ሮፍናን ነው። እና በቃ የሰውዬ በራሱ ቤት በቃ በጣም እንትን ነው፣ አራዳ ነው ማለት ነው።
አራዳ ነው። እንትን ነው ዳን አይነት ነገር ነው።
አማኑኤል።
ምናልባትም ሱሪዋን ሁሉ ዝቅ አድርጋ የምትሄድ ምናምን እንደዚህ ነገር ናት።
አዎ፣ በቃ እሱ የራሱ በቃ የሆነ ለራሱ የሆነ class ሰጥቷል ማለት
ይመስለኛል። እነዚህ ሰዎች፣ እነዚህ አማኑኤል እንደዚህ እሱ የዘረዘራቸው ሰዎች ወይ አስቀይመውታል ወይ የሆነ ነገር ማለት
አይደለ። እኔ እንደኔ ደግሞ አሁን እዚህ ጋር እሺ አማኑኤል አየሁኝ። አንድ አማኑኤል አሁን ከመንፈሳዊ ነገራቶች ጋር ነውር ነው።
በጣም ነውር ነው። እንዴት ነው?
ከባድ ነው።
ኧረ ሰዎች ኧረ እየተሳሰቡ
ባልሳሳት አማኑኤል ማለት አዳኝ ማለት ነው ወይስ አቢ?
ኧረ አንተ፣ አማኑኤል ማለት እኮ እንግዲህ የኢየሱስ ክርስቶስ ሌላው ስሙ አማኑኤል ነው።
እሺ ቀጥል። አማኑኤል።
ትላመዳለህ። Somebody say ኪሎ።
ያሬድ።
ያሬድ፣ ያሬድ ነጉ ነው ወይስ? ኧረ ወይኔ፣ ኧረ ያሬድ ስማው በእናትህ፣ ያሬዶች ስሙት። ፋራ ብሏቸዋል ማለት የጅል ወንዶች ስም ብሏቸዋል። ያሬዶች፣ አማኑኤሎች የሰማችሁ።
ለማንኛውም የጅል ወንዶች ስም ብለህ የለጠፍከው ሰውዬ ጅሉ ራሱ መሆኑን ያው
አይ እሱማ በደንብ በቃ እሱ ብያለሁ እኮ፣ ራሱ እየፎገረ ነው በመኪና በምናምን እያለ እየፎገረ ነው። እስቲ እንየው።
ትክክል።
ስላሴን ገባሁ 4 ኪሎ ከፍ በል እንዳልሽኝ።
ኤልያስ። አይ ይሄ ሰውዬ ግን ከ spiritual ነገር ጋር ጸብ አለው።
ኤልያስ ነው ያለ።
ኤልያስ አለ። እሺ አማኑኤል አለን፣ አሜን ብለን ተቀበልን። ከዛ ወደ ያሬድ ቀጠልን። ከዛ ኤልያስ መጣን። አየህ።
ቆይ፣ ቆይ፣ ይሄ ሰውዬ ከምር ምን እየሆነ ነው?
ይሄ ማለት የሆነ ከሆነ ብቻ የሆነ ችግር አለ። እስቲ እንያቸው። ኤልያስ፣ ያሬድ፣ አማኑኤል።
ከምራችሁ ነው ግን አሁን የጅል ወንዶች ስም፣ የሴሰኛ ሴቶች ስም እያላችሁ ቲክቶክ ላይ የምትለጥፉ ሰዎች ደህና ናችሁ?
ደህንነታቸው ብቻ ሳይሆን ብቻ የሆነ ተልእኮ ያላቸው ይመስላሉ አይደለም? ማለት እንትናቸው በቃ ይሄን
በእርግጠኝነት የሆነ ችግር አለ።
ችግርም አለ። አቤ እስቲ እንሂድ እንሂድ።
አሁንም ልመረቅ ይኸው 6 ኪሎ አውሮፓ።
ያዘልኝ እንግዲህ፣ ያዘልኝ እንግዲህ።
መሐመድ ይላል። ከባድ ነው ማለት ይከብደኛል። አሁን መሐመድ ማለት ለእኛ ለሙስሊሞች በጣም የተከበረ ስም ነው።
እንዲህ በጣም
በጣም የተከበረ ስም ነው። ግን
አማኑኤል፣ መሐመድ፣ ያሬድ።
አይ የሆነ ችግር አለበት።
ያሬድ አሁን አንተ እንዲሁ አንተ ሊቁ ቅዱስ ያሬድን እንኳ ይህን የሚያዳምጠው ዘፈን ራሱ መሰረቱ ያሬድ መሆኑን ረሳኸው?
በእርግጥ አዎ። አሁን ይሄኛው የምናይ ሰዎች ራሱ እንደዚህ አይነት ማለት እንደዚህ አይነት content የምናይ ሰዎች ራሱ በጣም ጥንቃቄ ማድረግ ይጠበቅብናል። ለመሰለ አንደኛ መሐመድ ተብሎ የሚጠራ ልጅ ወይም ደግሞ አማኑኤል ተብሎ የሚጠራ ልጅ የሚሰማውን ስሜት አስበው። ይሄ ገና እድሜያቸው ገና የሆኑ ልጆች በጣም ከባድ፣ እኔ አባቴ ጅል ስም ነው እንዲያወጣልኝ እስኪል ድረስ ሁላ ነው የሚሆነው።
ምናልባት አዎ፣
ገብቷል። ስለዚህ በእናታችሁ እንደዚህ አይነት ነገር የምታዩ ሰዎች ወይ ቪዲዮን ጨርሳችሁ አለማየት፣ ምክንያቱም ጨርሳችሁ አላያችሁ ማለት የሆነ የሚያደርገውን ተጽዕኖ አለና ወይ ደግሞ ሪፖርት ማድረግ ነው። እንደዚህ አይነት ስሞችን ማለት አንድ ሰው እንዴት በስሙ ጀጅ ልታደርገው ትችላለህ?
ሲታይ ነገር በነገራችን ላይ ሲታይ አሁን እንደዚህ ተብሎ ተለጥፎ ሲታይ ቀላል ነገር ይመስላል፣ ግን ቀላል አይደለም።
ቀላል አይደለም። አሁን እኛ እዚህ ጋር የሚያመጣ ነው ቀላል ስላልሆነ ነው። አንደኛ under age ለሆኑ ልጆች በጣም ከባድ ነው ብያለሁ። አንድ ሰው መሐመድ ተብሎ የሚጠራ ልጅ class ውስጥ ሲሰማው ስሙን ሊያፍር ይችላል ማለት ነው። አማኑኤል የሚባለውም ያሬድ የሚባለውም ከዛ አሁን የምናያቸው ቀጣይ ቀጥል next።
አትመጪም።
ረሻድ ይላል እዚህ ጋር። እሺ።
ረሻድ።
ከባድ ነው፣ ከባድ ነው። እስቲ ቀጥል next።
ከስቶክሆልም ነይ፣ ስቶክሆልም ነይ።
ኤርሚያስ።
ኤርሚያሶች እየሰማችሁ ነው?
አብርሃም።
አብርሃም እየሰማችሁ።
እንግዲህ ተመልከቱ። አብርሃም እንግዲህ በ spiritually በመንፈሳዊ ብናየው በእስልምናም ሆነ በክርስትና አብርሃም አበ ብዙሃን የሚባለው እንግዲህ አስቡት የሁሉም ሰው በቃ አባት ነው አይደለ? እናንተም ጋር
ትክክል። ግን ማለት አሁን እነዚህ ነገሮች እኔ እኮ መጀመሪያም ብያለሁ ማለት አማኑኤል ብሎ ሲጀምር ይህንን የፖስተው ሰውዬ የሆነ ችግር እንዳለበት ትረዳለህ።
በክርስትናም በጣም።
ወይስ ደግሞ ግዴታ እንትን መሆን አለብን ስማችን?
ግን ቆይ እውነት እውነት ለመናገር ማለት አለማወቅ ነው ወይንስ ሆን ተብሎ ይመስላል ስታስበው?
አሁን ይህንን ለመገመት አቢ ይከብዳል። አንደኛ follower ም ለማግኘትም ሊሆን ይችላል።
ያስቀስፋል እኮ።
ሁለተኛ አለማወቅም ሊሆን ይችላል እንጂ አሁን እኔ በሌላ means እኔ ልተረጉመው አልችልም። ግን አለማወቅ በሚለው እንለፍ።
የነጮቹ እንዳይመስልሽ ኮልፌ።
በቀለ።
እስቲ አንዴ pause አድርግልኝ አቤ። ማለት አሁን በቀለ እንደዚህ ሀገር በቀል ስሞችን ተጠቀምክ ማለት አንድ ሰው ጅል ነው ማለት ነው? እኔ ብዙ ጊዜ አይገባኝም።
በነገራችን ላይ እኔ አገር በቀል ስሞች አሁን ላይ እየጠፉ ያሉ እና ሁሉም ሰው እንደውም የሀገራችን ስሞች በሙሉ ስታያቸው በአብዛኛው ወደ የዕብራይስጥና የእንትን እየሆኑ ነው፣ Arabic እና ዕብራይስጥ እየሆኑ
Arabic ናቸው። ግን አንድ እውነት እናውራ ከተባለ አሁን ለምሳሌ የቱርክም ስም ልትጠቀም ትችላለህ፣ ዕብራይስጥም Arabic ም ልትጠቀም ትችላለህ። ግን ትርጓሜያቸው ለምሳሌ በቀለ ነው አይደለ? Somebody የአረብ ሀገር ሲሄድ የሆነ ስም ይሰጥሃል። ያንን ነው ይዘህ የምትመጣው። የቋንቋው መቀየር ነው እንጂ የትርጓሜ ለውጥ የለውም።
ለውጥ ላይ አዎ፣
ገብቶሃል? የትርጓሜ ለውጥ የለውም። በብዛት አሁን ስሞቹ ስትተረጉማቸው፣ ወደ አማርኛ ስትተረጉማቸው፣ አሁን ለምሳሌ የቱርክ ድራሞችን እናያለን። የቱርክ ድራሞች ላይ የሚጠቀሟቸው ስሞች አሁን translate አድርገህ ስታያቸው ወደ ሀገርኛ ስታመጣቸው ስያሜ አላቸው።
ስያሜ ያላቸው።
ስለዚህ የምን ድምፅ ልዩነት ነው ያለው ማለት ነው? የቋንቋ ልዩነት አለው እንጂ በቀለም ሆነ ከበደም ሆነ ቱርክም አለ guys።
የቋንቋ ልዩነት ለማንኛውም በስም አራዳነት የለም። ደግሞ
ደግሞ ቀጣይ በማን ይሰራ comment ላይ ይጻፉ ይላል። ኧረ ወይኔ!
አቦ አትስራ፣ አቦ አትስራ።
እ?
በቃ።
ኧረ ሰረሰረ ይውለቅ። ይህ ምኑ ነው ቀጣይ ላይ የሚሰራው እንዴ?
ዝም ብሎ ቁጭ በል። እንደውም ሚዲያ ላይ እንደውም አትስራ። በእውነት።
ቀጣይ ላይ በማን ላይ ይሰራል? Comment ጭራሽ comment አየህ፣ ተከታዮች አሉት ማለት ነው። ልጁ comment ላይ ያስቀምጡልኝ ካለ በዚህ በዚህ ስራ ብሎ በቃ guys፣ ለማንኛውም እናንተ ያስቀየማችሁን ሰው ስም ላይ ስራልን ብላችሁ እንዳትሉት።
ወቸው።
እስቲ ቀጣይ እኔ ሌላ
እሺ፣ ቀጣይ ቪዲዮ፣ ወደ ቀጣይ ቪዲዮ እንሂድ። ይህን እንደዚህ የምትሰሩ ልጆች ለማንኛውም ጥንቃቄ አድርጉ። በጣም ብልግና ነው። ሰው በስሙ አይለካም፣ በአለባበሱም አይለካም፣ በስም ዘመናዊነትን አይገልጽም። በጣም ነውር ነው። እሺ፣ ወደ ቀጣይ ቪዲዮ እንሂድ ተመልካቾቻችን። እናንተም በቀጣይ እንዲህ አይነት ቪዲዮዎች፣ ወጣ ያሉ ቪዲዮዎች ካሉ
ካሉ አስቀምጡልን comment።
ዋው መልቲሚዲያ።
ዛሬ ደግሞ በድፍረት የሰው ቁርስ እንበላለን። እስቲ የሰዎቹን reaction
እሺ፣ ዛሬ ደግሞ በድፍረት የሰው ቁርስ እንበላለን እያሟሟቀ።
እንደዚህ ያለ እኮ ጭራሽ እያማ ማለት prank ነው ወይስ እኔ ያልገባኝ አሁን prank እንደ prank ለመስራት አስቦ ነው?
Okay። በነገራችን ላይ እንግዲህ እስቲ እንመልከትና ያለን ሀሳብ እንሰጣለን።
እስቲ እንየውና
እናያለን። የኔ ቆንጆ፣ የኔ ስልጆ፣ ልቤ ሆኖልሻል ክቡር ካምቦሎጆ እናንተ።
እንዴ ማለት አሁን እዚህ ጋር ሲጀመረው ወሬውስ እንዴ pause አድርግልኝ አቤ።
Okay።
እዚህ ጋር የኔ ቆንጆ፣ የኔ ምናምን፣ የኔ ካምቦሎጆ ምናምን ሄደ ማለት እዚህ ጋር እኮ አንደኛ real ራሱ prank ራሱ ቢሆን አያስፎግርም ማለት እዚህ ጋር ስልክ ያወራ እንደውም ወይ serious ሆኖ ነበር አይደለ? Prank ራሱ ቢሆን እንደውም serious ሆኖ እንደ serious ወሬ እያወራ ነው እንጂ የኔ ቆንጆ፣ የኔ ካምቦሎጆ፣ የኔ እንደዚህ ብለህ እንዴት
ሲጀመር
እንደውም prank ራሱ ቢሆን አያስባንንም።
መጀመሪያ prank እንዳልሆነ ከልጆቹ ጋር የሚተዋወቅ አይነት mood ያለው ይመስላል።
ማለት ይዞት ሄደ። እሺ ቁርሱን ከነ ምናምኑ ተሸክሞት ሄደ።
ጥሩ፣ እስቲ
ቦታ አይደል እ አንተ ቀልደኛ።
እሺ መነጽሩን አወለቀ። አየህ እዚህ ጋር ይሄ የዚህ ሰውዬ እንትን feeling ራሱ ይኸው ማለት የምር እንዳልሆነ እንዴ አንተ ሰው ለዚህ ጋር መጣ፣ ድንገት መጣ ሊበላብህ እንትን አለ። መነጽርህና እንትኑ ምን አገናኘው? አይታየውም ነው ወይስ act እያደረገ ነው እሱ ራሱ?
ሲጀመር መነጽር አድርገህ ትበላለህ። ያን ችግር ከሌለበት በቀር መጀመሪያውንስ ሰውየው ራሱ
ኧረ ወይኔ شوف ይኸው ይኸው።
ሰው ርቦታል እናንተ ወይ ወይ።
ያም ይኸው፣ ይሄም ይኸው፣ ይሄንንም ይኸው፣ ይሄንንም ይኸው።
እሺ ቆይ።
እሺ ይዘውት ሄዱ።
ቆይ እስቲ
ሳይሽ በቃ ሳዋራሽ ይርበኛል።
ለዛ ሲኖረው prank ደስ ይላል እና
ሲጀመር prank ሊያስብለው እኮ አንደኛ prank ለሚደረግበት ሰው ማስደንገጥ አለበት አይደለ? ያው እኛ ሀገር ካስደነገጥ ትፈነከታለህ፣ ብዙ ነገር አለው። በእርግጥ
በነገራችን የኛ ሀገር የ prank እንትን ትንሽ ከበድ ይላል።
ገና ነው።
Prank ም ለመስራት ከባድ ነው። እኛም የተወሰኑ prank ኦችን ለመስራት በፊት ጥረት እናደርግ ነበር ታስታውስ ከሆነና prank ም ለማድረግ በጣም ከባድ ነው። ሁለተኛ ደግሞ prank ሲሰራ እንዲሁ ዝም ብሎ አይደለም። Even በቀላሉ በቀላሉ እንኳ prank የምታደርገው ሰውዬ ምን አይነት የጤና case እንዳለበት
ስነ ልቦናው ራሱ አናቅም እኮ፣ ስነ ልቦናው አታውቅም፣ የጤና case ኡን አታውቅም አታውቅም።
በምን አይነት ስሜት ውስጥ እንደሆነ አናቅም።
ትክክል ነው።
ስለዚህ በትንሹ የጤና ባለሙያ
የሆነ ሰዓት ላይ ታስታውሳለህ፣ ዶሮ ወይ ለአመት ለአዲስ ዓመት ዶሮ ይዘንበት ሄደን በድንጋይ ያባረረን ሰውዬ ያኮ ልትፈነከት ነበረ።
በደንብ በደንብ። በድንጋይ ልትፈነከት እንደዛም ብቻ ሳይሆን ይሄ ራስ ላይ የሚደርስ ጉዳት ነው። ግን ሰዎቹን ደግሞ አንተ ጉዳት ውስጥ ትችላለህ።
ትክክል ነው።
ለምሳሌ ያን ሰው በምን አይነት case እንዳለ የልብ ድካም ሊኖርበት ይችላል። እዛው ጋር faint ቢበላ የሕክምና በትንሹ በቃ በትንሹ የአንድ የሕክምና ባለሙያ ሊኖርህ ይገባል።
ጸጥ ሊል ይችላል። አዎ፣ ብቻ ትክክል ነው። አይ ከብዙ angle አንጻር ትንሽ ጥንቃቄ ማድረግ የሚያስፈልጋቸው ነገሮች አሉ። ሁለት ደግሞ እዚህ ጋር prank እንሰራለን ሲሉ የሆነ ማለት ወይ ከሰሩ real እውነተኛ prank ይስሩልን።
በዛ ላይ ደግሞ ከሀገራችን ባህል ጋር በነገራችን ላይ እዚህ ጋር አሁን እነዛ ለምሳሌ እኔ አሁን እንደዚህ ብሎ ቢያነሳብኝ አንድ ሰው ምግቤን ዝም ብለዋለሁ?
የሚሄድ። አዎ። እንዴ?
ስለ ምግቡ አይደለም፣ ስለ ምግቡ አይደለም፣ ስለ ድፍረቱና ስለ ንቀቱ ገበታዬን እንደዚህ አንስቶ በመሄዱ በራሱ እፋረደዋለሁ።
አይ ደግሞ እኔ እዚህ ጋር ወሬው በማለት እንደውም prank እየሰራ ከሆነ እኮ ወሬው serious ቢያደርገው ጥሩ አልነበረም ወይ? ሁለት ደግሞ ካሜራ እንዳለ ራሱ ያስታውቃሉ። እዚህ ጋር background ላይ ያሉ ሰዎች ራሱ ካሜራው እንደሚታይ ብቻ የሆነ አላችሁ አይታችኋል።
ኧረ በደንብ።
ካሜራ እንደሚያዩ በደንብ ሹፍ ካሜራ እያዩ ነው ማለት እዚህ ጋር ካሜራ እንዳለ እየነገሩ ነው ማለት ነው።
ይኸው፣ ካሜራ እየሾፈ መሆኑ። በደንብ።
እሱ prank እየሰራ እንደሆነ ነግሮናል። ለኛ ግን ካሜራ አለ በእርግጥ። እስቲ እንየው። እስቲ ቆይ፣ እቺ cashier ዋ ነች። እስቲ ቆይ እንያት። እቺ ራሱ እያዩ
አስተናጋጅ፣ ምንድን ነው ምግቡ? በጣም እኮ ነው የሚጣፍጠው። እስኪ ድገም እስኪ እንደዚህ አንድ ተጨማሪ።
እቺ እንትን ደግሞ ተደጋግማለች። በጣም ይጣፍጣል ምናምን። ይሄ ውጪዎቹ ላይ ይሄ እንደዚህ የሆነ አስጮሆ ይጠሩና ለሼፎቹ Wow ምናምን አዎ እኮ ይሄ የተለመደች ነች።
ይጣፍጣል።
ሁለት አስተናጋጇም ይኸው እንትን communicate በቃ ማለት communicate አድርገዋሉ። እቺ እንትኗም ያ እነዛ already actor ኦች ናቸው፣ ችግር የለውም።
ዞሮ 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 በቃ ይሄ እንትን የሸዋሸዋ prank ነው እንጂ prank አላሳየህንም bro።
ጆኒ።
ጆኒ።
እየሰማሽ prank እንደዚህ አይደለም የሚሰራው። እሺ እነሱስ ማለት እሺ ምግባቸው የተወሰደባቸው ሰዎችስ ማለት እዛ ጋር ቁጭ
የመጨረሻ feeling ኣቸው ምንድን ነው? ዝም ብለው ይቀራሉ?
ቀሩ የት አሉ እንዴ? አቢ ማለት ቀሩ እኮ። ሲጀመር እኮ አሁን ለምሳሌ ምግብን ወሰደብህ አይደለ? እንደውም አንተ እዚህ ከሱ ጋር እዚህ ጋር በቃ የሆነ አጉል እንትን ውስጥ መግባት ካልፈለግክ እኮ ሄደህ መብላት አለብህ፣ ወይም ደግሞ ቅሬታ ታቀርባለህ አይደለ? ቤቱ ከ customer እንትንን ቅሬታ ታቀርባለህ።
እንዴ ሲጀመር ባለ ካፌው ባለ ምግብ ቤቱስ ሸልጦ ያስወጣህም እንደ የሰው ምግብ አፈፍ አድርገህ አንስተህ?
ዝም ይላል? እስቲ ነው።
ከሆነ እንግዲህ ምግብ ቤቶች
እየሳቀች።
Wow፣ እንዴት አባቱ ነው የሚጥመው በእናታችሁ እ?
እስካሁን ደግሞ አቢ እጁ ላይ ያዘውን ጉርሻ አልጎረሰም። ቅድም ሲጀምር ሲወስድበት ያነሳው ጉርሻ አለ።
እሱ ደንግጦ ሊሆን ይችላል ብለን እንረዳው። ግን
ማለት ለምን እንዴ እዚህ ጋር እኮ መድፍ አልተደቀነብህም እኮ አቢ፣ ለምን ትደነግጣለህ?
እዚህ ጋር ግን እንደ ወንድ ስታየው እውን አንተ እንደዚህ ቢነሳብህ ዝም ትላለህ ወይ?
አልልም። እውነት ለመናገር አልልም። አንደኛ የሰውየውን ሁኔታ ታያለህ። ጤነኛ ነው አይደለም የሚለውን በቃ ታረጋግጣለህ። አረጋግጠሃል ማለት ይሄ ለሰከንድ ነው የሚፈጅብህ።
ትደነግጣለህ።
ትደነግጣለህ። ከዛ ቆም ብለህ ይሄ ልጅ ጤነኛ ነው አይደለም ታየዋለህ አይደለ? ጤነኛ ከሆነ ለምን አባቱ ይወስድብሃል?
የፈለገ prank ነው ወይም ምንም አይመለከተኝም።
ምንም አያገባኝም። ገብቶሃል? የአእምሮ case ያለበት ሰው ከሆነ ታልፈዋለህ፣ ችግር የለውም። ግን ጤነኛ ከሆነ ከራበው የራበው ሰው ከሆነ አብሮ ቁጭ ብሎ ይብላ እንጂ አስፈቅዶ ወንድም እንብላ ብሎ ልብላ ወይ ብሎ አስፈቅዶ ቁጭ ብሎ ይብላ እንጂ ይዞበት ሲሄድ እኔ ጤነኛ መሆኑን ካረጋገጥኩ በኋላ እንዴ ያማ
ትክክል ነው። ማለት ነው።
ያ ቅድም ይዞታል ያልኩህ ጉርሻ።
አሃ።
ደጉ ባላገሩ በዘፈኑ ሊያጽናናን
ደጉ ባላገሩ እባክህ፣ ቆይ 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 ቆይ፣ እዚህ ጋር ያዝልኝ። እውነት ደጉ ባላገሩ ነው ያለው መጨረሻ ላይ አይደል? አየህ፣ ባላገር እንደዚህ ደግ ነው፣ የዋህ ነው። ግን እንዲህ አይነት የዋህነት የለም። እውነት ለመናገር የትኛውም አርሶ አደር ይሁን የትኛውም እንትን እኔ የማውቃቸው ሰዎች በሙሉ ገበታ ላይ ገበታህን አፈፍ አድርጎ
አይ ስነ ስርዓት አለው ገበታ ስነ ስርዓት
ዘራፍ አካኪ ዘራፍ ብለህ የሆነ ነገር መሽረጥ አድርገህ ምንም ነገር ላይኖር ይችላል ብቻ።
አይ በቃ ስነ ስርዓት ነው እንጂ ሲጀመር እኔ በአንደኛ ጉርሻውን ብያለሁ። ቅድም እንኳን አይቼው ነበረ። ጉርሻውን ጠብቆት ነው የቆየው።
ኢትዮጵያዊ መሆን በደግነት ስትመጣበት ራሱን አሳልፎ ይሰጥሃል። እንደዚህ ግን ገበታውን አፈፍ አድርገህ ስታነሳበት ወይ በአስካርባ ወይ በቡጢ አፈፍ ያደርግሻል እንጂ ዝም አይልሽም። ስለዚህ እነዚህ እቺ acting ነች ነው ጆኒ።
ኧረ እንዴ! አይ ጆኒ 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 ቦዮ።
Acting ነች። እሺ ወደ ቀጣይ።
ጆኒ ቦዮ actor ኦች ግን ብዙም እንትን አስፎግረዋል።
ባላገር እንደዚህ ደግ ነው ለማለት ነው። ግን ደግነቱ
ግን prank እንዳልሆነ እንንገርሽ brother።
ጀግንነቱን አጠፋሽው። ደግነቱን ልትናገር
እሺ።
ዋው መልቲሚዲያ።
ክቡራን ተመልካቾቻችን የዛሬዎቹ ቪዲዮዎች እነዚህን ይመስላሉ። እና ምን ለማለት ፈልገን ነው፣ ከሀገራችን ባህል፣ ወግ፣ ልማድ ጋር የሚጣረሱ ነገሮችን ማድረግ ትክክል አይደለም።
ማንኛውም ነገር ስትሰሩ ከራሱ ከምትሰሩት ነገር ጋር በቃ ማለት real የሆነ ነገር ስሩልን።
ሁለት እንደዚህ አሁን ስያሜውም ራሱ አሁን አማኑኤል እንደዚህ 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 በስያሜ እንደዚህ ነው እንደዚህ ነው እንደዚህ ነው አትበሉን። ምክንያቱም ሰው በስሙ አይገመትም፣ በስሙ አይለካም። ሰው በባህሪው ነው እንጂ በስሙ አይለካም።
በጣም ያደረጋችሁት ነገር በተለይ በስም እንትን ያላችሁ ልጆች በጣም ነውር ነው። የ human hair ዋ ደግሞ ተመችታኛለች። አቦ ይመች፣ ቀጥልባት።
ጆኒ ደግሞ prank ስትሰራ በእናትህ በቃ prank ስራልን፣ real እኛን ሊያሳምነን የሚችል prank ስራ ማለት ሰውን audience ሊያሳምን የሚችል prank ስራ። ያው prank actor ከጎን ከጀርባ አድርጎ prank መስራት።
ዋው መልቲሚዲያ።